ውድ አድማጮቻችን እንደምን አላችሁ? ዛሬ ይዘንላችሁ የቀረብነው ርዕስ እንግዲህ ቅርብ ያለማየት ችግር ምንድን ናቸው፣ ምልክቶቹ፣ መንስኤዎቹ እና መፍትሄዎቻቸው ምንድን ናቸው ስንል ይህን ነው ይዘንላችሁ የቀረብነው። እንግዲህ ቅርብ የማየት ችግር ወይም near sight ችግር ያለባቸው ሰዎች ብዙ ጊዜ ምንድን ነው የቅርብ ርቀት ችግር ያለባቸው የሩቅ ርቀት ማየት ይችላሉ ማለት ነው። የሩቅ ርቀት ችግር ያለባቸው ደግሞ ቅርብ ርቀት ማየት ይችላሉ። የዛሬው እንግዲህ ርዕሳችን ቅርብ ያለማየት ችግር ካለብን ማለት፣ የቅርብ ያለማየት ችግር ማለት ምን ማለት ነው? ቅርብ የሆኑ ነገሮችን ለማየት መቸገር፣ ግን ሩቅ የሆኑ ነገሮችን ስናይ ነገሮቹ ግልጽ ነው ሲታዩ፣ ይሄ የቅርብ ችግር አለብን ብለን እናየዋለን ማለት ነው። ስለዚህ አንድ ሰው ቅርብ ነገሮችን ሲያይ ብዥ ካለበትና በደንብ clear ሆኖ ካልታየው፣ ግን ሩቅ ነገሮችን ሲያይ በጣም clear ነው ግልጽ ነው የሚታይለት ከሆነ ይሄ ቅርብ የማየት ችግር እንለዋለን ማለት ነው። ቅርብ የማየት ችግር እንለዋለን እና ይሄን ነገር ለመለየት ጊዜ ይወስዳል። የተወሰነ ጊዜ ይሄ በሽታው ቅርብ ያለማየት በሽታ አለብኝ የለብኝም ለማለት ጊዜ ይወስዳል ማለት ነው። ግን በዋናነት ምንድነው ቅርብ ነገር ሲያይ ወይም ደግሞ ቅርብ ማለት እንግዲህ በማንበብ እንደማለት ነው። እንደዚህ በምናነብበት ጊዜ ወይም ደግሞ እንደዚህ PC ኮምፒውተር በምናይበት ጊዜ ብዥ ማለትና clear ሆኖ አለመታየት፣ ግልጽ ሆኖ አለመታየት ችግር መኖር። በተመሳሳይ ግን ይህን ኮምፒውተሩን ራቅ እያደረግነው በመጣን ቁጥር ግልጽ እየሆነ የሚታይ ከሆነ ይሄ የቅርብ የማየት ችግር አለብን እንደማለት ነው። ስናቀርበው አለማየት፣ ስናርቀው ማየት ማለት ነው። ቅርብ ነገሮችን ስናይ ግልጽ መሆን፣ ሩቅ ነገሮችን ግልጽ አለመሆን፣ ሩቅ ነገሮችን ስናይ ግልጽ መሆን ካለ ይሄ ቅርብ ያለማየት ችግር አለብን ማለት ነው። ስለዚህ እንግዲህ የ cornea ችግር መኖር፣ ወደ flat ነት መቀየር፣ የአይናችን ኳስ ትንሽ ወይም አጭር መሆን፣ ያ ማለት eyeball የምንለው፣ እነዚህ እንደ cause እንደ ምክንያት ይጠቀሳሉ። ስለዚህ ባጭሩ የአይን ችግር መኖር ነው ማለት ነው። ስለዚህ ምንድነው እንዳለብን ልናውቅ የምንችለው የአይናችን ሊያሳክከን ይችላል እንደ ምልክት። በቅርብ ርቀት ያሉ ነገሮችን ብዥ ብሎ መታየት ካለ፣ በንባብ ወቅት የራስ ምታት ህመም ካለ፣ ስናነብ የራስ ህመም የሚኖርብን ከሆነ፣ በአቅራቢያ ያሉ ነገሮችን ደብዛዛ ትኩረት የማይሰጡ ሆነው ይታያሉ። ግን ሩቅ የሆኑ ነገሮች ግልጽ ሆነው ከታዩ የማየት ችግር አለብን፣ የቅርብ የማየት ችግር አለብን ማለት ነው። ቅርብ ያለማየት ችግር አለብን ማለት ነው። ስለዚህ እንግዲህ እንትንን መከላከል አይቻልም። ይሄን ቅርብ ያለማየት ችግርን መከላከል አንችልም። ግን በዋናነት ግን አንዳንድ ነገሮችን ቀድመን እርምጃ ከወሰድን ላይኖርብን ይችላል ማለት። ለምሳሌ የአይን ህመሞች ካሉብን ከአይን ህመሞች በጊዜው ፍቱን የሆነ መድኃኒት መውሰድ ወይም ደግሞ ቶሎ ታክሞ የመዳን ባህሪ ካለብን ወደዚህኛው ችግር ላንመጣ እንችላለን ማለት ነው። ስለዚህ ይሄ ነገር እንዳይከሰት በየጊዜው የአይን ምርመራ ማካሄድ፣ ሌላው እንደ ስኳር፣ ደም ግፊት ያሉ በሽታዎችን እንደዚሁ እይታ ላይ ተጽዕኖ የሚፈጥሩ ነገሮች እንደ ስኳር፣ ግፊት ያሉ ነገሮች በሽታ ካሉብን ወደ አይናችን ችግር ሳይፈጥሩ ቀድሞ እነዚህ መታከም ወይም መቆጣጠር። ሌላው ከዚህ በፊት የአይን ህመም ከነበረ መታከም፣ የአይን ህመም፣ የአይን መቅላት እንዲሁም ኢንፌክሽን፣ የአይን ፈሳሽ ችግር ወይም በሽታ እንደዚህ አይነት ነገሮች ካሉ ቶሎ መታከም ያስፈልጋል ማለት ነው። እነዚህ ካስተካከል ያ ችግር እንዳይፈጠር ሊያደርግ ይችላል ማለት ነው። በሌላ አባባል ተከላከል ነው እንደማለት ነው። ሌላው እንግዲህ ሕክምናው እንግዲህ አሁን በተለምዶ አብዛኛው ሰው የሚደረገው ምንድነው? የአይን ችግር ካለበት ያው መነጽር ይታዘዝለታል ማለት በባለሙያ scale ኡ ደረጃው everything ተለክቶ እንደ መድኃኒት ታዞለት እንዲህ አይነት መነጽር ውሰድ ተብሎ ያው መነጽር ይለብሳል። ስለዚህ አጭርም ቅርብም ሩቅም ማየት ይችላል ማለት ነው። መነጽር ነው የሚሆነው ማለት ነው። ከዛ ውጭ ግን እንደ አስፈላጊነቱ እንግዲህ contact lens ወይም የሌንስ መቀየር ሌንስ ሊደረግ ይችላል ወይም ቀዶ ጥገና ሊካሄድለት ይችላል ማለት ነው እንደ አስፈላጊነቱ። ግን በዋናነት መጠነኛ ከሆነ እና በበሽታ ምናምን ችግር ያልመጣ ቀለል ያለ ከሆነ ያው መነጽር የሚታዘዝ ይሆናል ማለት ነው። ከሞላ ጎደል እንደዚህ አይነት ችግር ካለብን የጤና ባለሙያዎችን ማማከር ያው አስፈላጊ ነው ማለት ነው። ስለዚህ የዛሬ ርዕሳችን ወይም በዚህ ርዕስ ላይ ያለን ነገር ይሄን ይመስላል።
ስለዚህ አይናችሁን check አድርጉ በየጊዜው፣ በሽታ ካሉ ቶሎ ታከሙ። በማንኛውም ዙሪያ ላይ የአይን ሐኪምን ማማከር አስፈላጊ ነው ማለት ነው። በሌላ ቪዲዮ እስክንገናኝ እንዲሁም ቸር ሰንብቱ እያልን ወደፊት የምንለቃቸው ቪዲዮዎች እንዲደርሷችሁ share፣ like፣ comment፣ subscribe ማድረግ አትርሱ። አሁኑኑ subscribe አድርጉ። ይህን channel subscribe በማድረግ የዚሁ channel member ወይም አባል ይሁኑ። ስለዚህ በሌላ ቪዲዮ እስክንገናኝ ድረስ ስላዳመጣችሁን ከልብ እያመሰገን ደህና ሁኑ እንላለን። ቸር ሰንብቱልን።